ሰላም ሰላም፣ ውድና የተከበራችሁ የፌበን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሁሉ መልካም ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁልኝ? ሁላችሁም በያላችሁበት ሰዓት እንደ ሀገራችሁ የእግዚአብሔር ሰላም፣ ምሕረቱ፣ ቸርነቱ፣ በረከቱ፣ ሰላሙ ይደርባችሁ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም ነው? ስራ እንዴት ነው? መውጣት መግባታችሁ ለእናንተ የተባለ ነገር ሁሉ ሰላም ነው አለ። እግዚአብሔር ይመስገን እኔ ጋራ ደህና ነኝ። ዛሬ ከእናንተ ጋራ ጥቂት ጊዜ አሳልፋለሁኝ። ለማሳለፍ እንግዲህ ወስኜ ተከስቻ ያለሁኝ ማለት ነው። እንዴት ናችሁልኝ? Like፣ share፣ subscribe የሚለውን መንካት ማድረግ እንዳትረሱ ማለት ነው። ስለምታበረታቱኝ ስለምትደግፉኝ በጣም አመሰግናለሁኝ። ክበሩልኝ፣ ክበሩልኝ። እግዚአብሔር ያክብርልኝ። ሀሳባችሁ ይሳካ፣ እቅዳችሁ ይስመር እላችኋለሁኝ። የሀገሬ ልጆች ሁሉ መልካም ነው አይደለ? ዛሬ ከእናንተ ጋር አንድ ርዕስ ይዤ መጥቻለሁኝ። ጥቂት ደቂቃ ከእናንተ ጋር አሳልፋለሁኝ ማለት ነው። ዛሬ እንደነገርኳችሁም ከእናንተ ጋር አንድ ርዕስ ይዤ መጥቻለሁኝ ማለት ነው። ርዕሱ ሁሉንም ሰው ትንሹም ትልቁም የሚነካ ነው። ሙስሊም ክርስቲያንም ሁሉም ሰው የሚነካ ነው። እንግዲህ እናንተም ሀሳባችሁ በ comment ላይ አስቀምጡልኝ። ፍቅር ለእናንተ ምንድን ነው? እንዴት ትገልጹታላችሁ? ምን ትሉታላችሁ? ያው ፍቅር ስሙ አዲስ አይደለም፣ ግን እናንተ እንዴት ነው በቃ በማን ትመስሉታላችሁ? እኔ ለራሴ ጥያቄ የሚሆንብኝ ነገር ነው፣ ማወቅ የምፈልገው ነገር ነው። ፍቅር ለእናንተ ምንድን ነው? እንዴት ነው? በማን ትመስሉታላችሁ? እናንተ አንድ ሰው ለማፍቀር ብትፈልጉ መስፈርታችሁ ምንድን ነው የሚለው ነገር ዘርዘር አድርጌ ጥቂት ደቂቃ ከእናንተ ጋር አሳልፋለሁ። እና እናንተ መስፈርታችሁ ምንድን ነው? ለፍቅር መስፈርት ስናስቀምጥ ልክ ነው ወይስ ልክ አይደለም? ማስቀመጥ አለብን ወይስ የለብንም? ለፍቅር መስፈርት ማስቀመጥ አለብን ወይስ የለብንም? ይሄ በራሴ ራሴ እንደተረዳሁት የራሴን ሀሳብ እንደ መልስ የያዝኩት እሰጣቸዋለሁ ወይም አወራለሁ ማለት ነው። ብዙ ወንድሞቻችን ወይም እህቶቻችን ማለት ነው ፍቅር ለማፍቀር ምን አለው ምን አላት የሚለው ነገር ትክክለኛ ፍቅር ይገልጻል። አንድ ሰው ለምን አፈቀርከው ወይም ደግሞ እንዴት አፈቀርከው ብለን ስንጠይቅ አቤት አፍንጫዋ፣ አቤት የሰውነቷ ቅርጽ፣ አቤት የምንለው ነገር ትክክለኛ የፍቅር መገለጫ ነው? የእኔ ጥያቄ በቃ በጣም ነው ጥያቄ የሚሆንብኝ። ይሄ ጥያቄ እንደው በቃ ከኔ ያለፈ አብራርቶ የሚመልስልኝ ሰው ባገኝ በጣም ደስ ይለኛል። አንድ ወንድ ልጅ እኛ ሴቶች ለማፍቀር ወይም ደግሞ ለትዳር ስንፈልግ ምንድነው ምን አለው ይወደኛል፣ እወደዋለሁኝ፣ አፈቅረዋለሁኝ፣ ያፈቅረኛል ከማለት ምን አለው የሚለው ያ ነገሩ ቁሳቁሱ ነው ለእኛ ፍቅር የሚመስለን። ያ በቃ የሆነ ያለው ነገር ትምክት፣ ኩራት የሚያደርገው የሆነ ውበቱ ሊሆን ይችላል፣ ሀብቱ ሊሆን ይችላል። በቃ ምንም ነገር ይሁን እኛ ከትክክለኛ እውነት ከልብ የሚመነጨውን ፍቅር ትተን ቁሳቁስ እናሳድዳለን። ያ ቁሳቁስስ እስከ መቼ ይቆያል? እውነት ተፈቃቅረን ተዋደን ተከባብረን እንድንኖር ጊዜ ይሰጠናል ወይስ ያ ቁሳቁስ ሲያልቅ ውበት ሊሆን ይችላል፣ ብር ሊሆን ይችላል፣ ጌጥ ሊሆን ይችላል፣ ብዙ የሚባሉ ነገሮች አሉ። ያ የሚባሉ ነገሮች ፍቅር ይገልጻሉ? ፍቅር ይሆናሉ? ፍቅር ሊሆኑ ይችላሉ? እኔ አንድ ወንድ ልጅ ባፈቅረው ከምን አንጻር ነው ማፍቀር ያለብኝ? ያ ልጅ ትክክለኛ የኔን በቃ ስለወደድኩት ስላፈቀርኩት የሱ ያለኝ ስሜት ውስጤን ስላዳመጥኩት ነው ወይስ ቤት፣ መኪና፣ ቁሳቁስ፣ ውበት ስላለው ነው ያ ወንድ ልጅ ማግባት ያለብኝ ማለት ነው? ይሄ ብዙዎቻችን የምንሳሳተው ነገር፣ ብዙዎቻችን ገብተን ግራ የምንጋባው ነገር ነው። ምክንያቱም እኛ ፍቅር ሳይሆን ቁሳቁስ ስለምናፈቅር፣ እኛ ትክክለኛ ከውስጥ ከልብ የሚመነጨው ፍቅር ሳይሆን ምንድነው ቁሳቁስ ነው የምናፈቅረው። የእሱ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ physical ኡ ሊሆን ይችላል። በቃ የሆነ የወደድንለት ነገር ነው የምናፈቅረው እንጂ ትክክለኛ ያ ሰው እውነት ይሄ ሰው እኔ ያፈቅረኛል፣ እኔ ይወደኛል፣ እኔ ለሱ ምን አይነት አመለካከት አለኝ የሚለው ነገር ራሳችንን አናዳምጥም። ግን ለምን ወንዶች ደግሞ ሴቷ ሊያፈቅሯት ሲፈልጉ አቤት የሰውነቷ ቅርጽ፣ አቤት ምናምን የሆነ በቃ አላት፣ ቤተሰቦቿ የጥሩ ቤተሰብ ዘር ናቸው የሚል ነገር ነው እንጂ አዎ እቺ ልጅ እውነት ትሆነኛለች፣ ነገ ልጆቼ እናት ትሆናለች፣ በቃ ከውስጤ የእሷ ያለኝ አመለካከት የተለየ ነው፣ ከሴቶች ሁሉ ልዩ ናት ብሎ አይደለም። ገና ለገና በአይኑ ስላያት ባህሪዋን ጥሩ ይሁን፣ ለሱ ትሆነኛለች ወይ አትሆነኝም ወይ፣ ነገ ከእሷ ጋር ልጆች ብወልድ የሚለው ነገር አያስበውም። ፍቅር እኛ ምንድነው? በቃ ስሜታችን አሁን በአይናችን አይተን ያማረን ነገር፣ አሁን በአይናችን አይተን የወደድነውን ነገር፣ በቃ የሆነ wow ብለን ያደነቅነው ነገር ለእኛ ፍቅር ይመስለናል። ፍቅር አይደለም። ያ ምንድነው? በቃ ፍቅር ሳይሆን ምንድነው? እቃቃ መጫወት፣ በቃ ስሜታችን ማለት ነው። እኛ በቃ የሆነ የሆነ ነገር አይተን አደነቅን። ከዛ በንጋታው አፈቀርኩሽ፣ ስልክ ላይ ራሱ የምናወራቸው wow ውበትሽ፣ ቆንጅናሽ ምናምን ምናምን ይሉና በዛው ቅጽበት በዛው ቀን አፈቀርኩሽ፣ አፈቅርሻለሁ ምናምን። ይሄ ፍቅር ነው? ይሄ ትክክለኛ ማንነት ነው? ይሄ ፍቅር ይገልጻል? እህቶች ወንድሞች ማለት ነው። እኔም በዚሁ በራሴ በትንሹ አንደበቴ ልመክራችሁ ወይም ደግሞ እኔ ልመከር፣ አብረን መማማር አለብን። አንድ ወንድ ልጅ ስናፈቅረው ያ ወንድ ልጅ ለምን አፈቀርኩት? ለዛ ወንድ ልጅ ከሱ ቁሳቁስ አይኔን አንስቼ በእኔ ህይወት ውስጥ አመለካከቴ፣ ለዛ ወንድ ልጅ ያለኝ አመለካከት ምንድን ነው? ውስጤ ምን ያስባል? ከሰዎች ግፊት፣ ከሰዎች በቃ ከምንም ነገር ወጥተን ራሴ ውስጤ ምን ያስባል የሚለው ነገር ማሰብ አለብን። የኔ ውስጥ ምን ያስባል? ለዚያ ወንድ ልጅ ያለው አመለካከት ምንድን ነው? አንድ ሰው አግቢው አግባው ስለተባለ፣ አፍቅሪው አፍቅራት ስለተባለ፣ አፍንጫ ስለካካ ነው፣ ውበቷ፣ ቁንጅናዋ፣ ምናምኗ ምናምኗ ስለተባለ እኮ ይሄ ፍቅር አይደለም። ይሄ በፍጹም ፍቅር አይደለም። ትክክለኛ ፍቅር ከውስጣችን የሚመነጭ ከሆነ፣ ከልባችን የሚፈልቅ ከሆነ ልባችን ምን ይለናል? ለወደድነው ልጅ ልባችን ምን ይለናል? ላፈቀርነው ልጅ ልባችን ምን ይለናል? በቃ እናንተ ያ ውስጣችሁ ሰዎች የሚሏችሁ ሳትሆኑ ራሳችሁ ውስጣችሁ መሆን አለባችሁ። ውስጣችሁ የሚላችሁ ነገር ማድመጥ አለባችሁ። ምክንያቱም ውስጣችሁ ካደመጣችሁት ነገ በማንም ላይ እሷ እንደዚህ ብላኝ ነበረ፣ እሱ እንደዚህ ብሎኝ ነበረ፣ በማንም ላይ ጣታችሁ አትቀስሩም። በቃ አንቺ እንደዚህ ብለሽኝ ገብቼ ይኸው ዛሬን እንደዚህ ምናምን አንልም። ምክንያቱም ውስጣችን ካደመጥነው ከትክክለኛ ከልባችን የመነጨ ነገር ከሆነ በቃ ከምንም ነገር በላይ አሸንፈን ከምንም ነገር በላይ ማለት ነው ወጥተን እንገኛለን እንጂ መቼም አንወርድም። ቁሳቁስ አይቶ የገባ ሰው ቁሳቁስ አንድ አመት የሆነ ቤት ሊሆን ይችላል፣ መኪና ሊሆን ይችላል። አንድ አመት ከ2 አመት ከቆየ በኋላ ሁሉም ነገር ባዶ ሲሆን በቃ ያ ቁሳቁስ ነበራ ያፈቀረው መለያየት ይመጣል። ሼፓ ወይም የሰውነቷ ቅርጽ፣ አፍንጫዋ ምናምን ብሎ የሆነ wow ብሎ በስሜት ድንገት ከውስጡ ሳያስብ ያደረገው ነገር ከሆነ ምንድነው ነገ ምን ይሆናል? ያ ነገር አንድ ልጅ ከወለደች በኋላ እድሜ ሲገፋ ቀን በቀን ሲተካ ሁሉም ነገር እንደ ጠዋት ጤዛ ነው። ሁሉም ነገር ይረግፋል። ሁሉም ነገር ይቀየራል። ከዛስ እንዴ ትላንት እሷ ነበረች ማለት ይጀምራል። አንድ ቀን ራሱ ከእሷ ጋር ካለፈ በኋላ፣ አንድ ቀን፣ ሁለት ቀን፣ አንድ ሳምንት ከእሷ ጋር ካሳለፈ በኋላ መናናቅ ይመጣል፣ መጠላት ይመጣል፣ መተው ይመጣል። ስለዚህ እናንተ ምንድን ነው የምታፈቅሩት? ያ እንዳንናቅ፣ እንዳንተው፣ በንጹህ ልባችንን በትክክለኛ ፍቅር እስከ ዘላለም እስከ ሞት ዕለት ድረስ እንድንሄድ ከፈለጋችሁ ልባችሁን አድምጡት። በፍቅር ላይ አንደኛ፣ ሁለተኛ ሌላ ሰው አታስገቡ። ይህ ምን አገባው በእናንተ ህይወት? ምናልባት ከዚህ በፊት በራሳችን ህይወት ላይ ብዙ የተሳሳተ፣ ብዙ የተበላሸ፣ ብዙ ነገር ሊኖር ይችላል። ግን በቃ ዛሬ ሌላ ቀን ነው። ትላንትና አልፏል። ዛሬ በሚገጥመኝ ነገር እህቶቼን መምከር፣ እኔን መመከር አለብኝ። ምክንያቱም ምን ስለሆነ እኔ ውስጤን ማድመጥ ስላለብኝ፣ ልቤ ምን ይለኛል ማለት ወንድሜን ሳይሆን እህቴን ሳይሆን ጓደኛዬን የሆነ የምመከረው የሆነ ነገር ልቀበል እችላለሁኝ። ግን ከነዚያ ሁሉ ምንድን ነው ልቤን ማድመጥ አለብኝ። ልቤ ምን ይለኛል? ፍቅር መስፈርቱ ይሄ ይሄ ነው መባል ጭራሽ የለበትም። ምክንያቱም በቁሳቁስ የመጣ ነገር ቁሳቁስ ይለየዋል። ሁሉም ነገር እንደ ጠዋት ጤዛ ነው፣ ታይቶ እንደሚጠፋ ነው ሁሉም ነገር ማለት ነው። ዛሬ አይታችሁት ዛሬ በቃ የሆነ እንትን ብላችሁ ነገ የምታገኙት ነገር አይደለም። ቀን በቀን ሲሄድ ሲተካ ያ ነገር ሁሉ ለካ ባዶ ይሆናል። እናንተ ራሳችሁ ዛሬ የምትቀቡት ሜክአፕ፣ ዛሬ የምታረጉት human hair፣ ዛሬ የምናረገው ጫማ ከኛ ጋር አይቀጥልም። ሁሉም ነገር ጊዜያዊ ነው። እናንተ ብቻችሁ ባዶዋችሁን ትቀራላችሁ። እናንተ በሜካፕ ቆንጆ ሆናችሁ ተውባችሁ ምናምን ከቀረባችሁት ያ ነገር ሲጠፋ፣ ያ ነገር ከኛ ሙልጭ ብሎ ሲሄድ ምንድነው እንዲህ የሚባል ነገር አለ፣ መናናቅ አለ። እኛ እንዳንናቅ ምን ማድረግ አለብን? ዛሬ ላይ ከአሁኑ ጀምረን በራሳችን ላይ መስራት አለብን። አንድ ሰው ሲቀርበን ይሄ ሰው ለምን ቀረበኝ፣ አመለካከቱ ምንድን ነው? ዝም ብለን በ social media ስላገኘ ነው እወድሻለሁ፣ አፈቅርሻለሁ ስላለ አሁን ትክክለኛ ፍቅር አለ አይባልም። ካለም ከ100% የተወሰነ፣ እንዲሁም በ percent ባላስቀምጥም የተወሰነ ነው። ምንድነው ፍቅር በምን ተቀይሯል? በቁሳቁስ ተቀይሯል። ፍቅር በብር ተቀይሯል። ፍቅር በቁንጅና ተቀይሯል። ፍቅር በቃ በልብስ ተቀይሯል። ትክክለኛ ፍቅር የለም በዚህ ዘመን። ያ ትክክለኛ ፍቅር ስለሌለ ራሳችን ቆም ብለን ማድመጥ፣ ቆም ብለን ማድመጥ፣ ራሳችንን ውስጤ ምን ይለኛል የሚለው ነገር ቆም ብለን ማድመጥ አለብን እላችኋለሁኝ። የፌቢ ቤተሰቦች ተመስጫለሁ እና like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ፋታ ልስጣችሁ እስቲ።
ሰላማችሁ ይብዛ። በድጋሚ ተመልሻለሁ። ትንሽ እረፍት እናድርግ ብዬ ነው፣ እረፍት እንድታደርጉ ነው ማለት ነው። ወደ ሀሳቤ ያው ጥያቄ በጥያቄ ስላደረግኩት ሀሳቤ መልስላችኋለሁኝ ወይም አወራችኋለሁኝ ማለት ነው። ወደ ርዕሴ ስመለስ ፍቅር ለእናንተ ምንድን ነው የሚል ጥያቄ፣ ፍቅር ለእናንተ ምንድን ነው? በምን ትመስሉታላችሁ? ፍቅር መስፈርት አለ ወይ የሚል ነበረ ማለት ነው። እንግዲህ እናንተ ፍቅር ምን ትመስሉታላችሁ? ፍቅር ከምንም እና ከምንም ነገር መገናኘት የለበትም። ከምንም ነገር ከቁሳቁስ ሊሆን ይችላል፣ ከውበት ሊሆን ይችላል፣ ከተለያየ አይነት ነገር ፍቅር መገናኘት የለበትም። ምክንያቱም ፍቅር ፍቅር ስለሆነ ማለት ነው። ከልባችን ከውስጣችን የሚመነጭ ነገር ስለሆነ ማለት ነው። ፍቅር አንድ ሰው ቤት ስላለው ካገባችሁት ወይም ደግሞ ቤት፣ መኪና፣ የተለያየ ቁሳቁስ ቆንጆ ስለሆነ፣ ረዥም ስለሆነ፣ ቆንጆ ስለሆነ አንድ ወንድ ልጅ ካገባችሁት ያ ፍቅር ሳይሆን ምንድነው ውበቱ ነው ወይም ደግሞ ቁንጅናው ነው ማለት ነው ያፈቀራችሁት። አለዚያ ደግሞ ቤቱ፣ መኪናው፣ ሀብቱ፣ ንብረቱ ነው ማለት ነው። ይሄ ደግሞ ጊዜ ገደብ አለው። እያንዳንዱ ነገር የጊዜ ገደብ አለው። መኪናው ጊዜ አለው፣ ቤቱ ጊዜ አለው፣ ውበቱ ጊዜ አለው። ሁሉም ነገር በጊዜው ይቆማል ማለት ነው። እናንተም ከዛ በኋላ ፍቅሩ እዛ ጋር ያፈቀራችሁት ነገር ያ ቁሳቁስ ካፈቀራችሁት ገደብ ስላለው በገደቡ ልክ ምንድን ነው የእናንተም ነገር ይቆማል፣ ያፈቀራችሁት ነገር ይቆማል። እንደገና ምንድን ነው ወደኋላ መመለስ፣ መጨነቅ፣ ማሰብ፣ በራሳችሁ ላይ ያልሆነ ፍርድ መፍረድ ትጀምራላችሁ። እንዳልኳችሁም በራሳችሁ ላይ ያልሆነ ፍርድ መፍረድ ትጀምራላችሁ። ምክንያቱም ያፈቀራችሁት ብር ስለሆነ፣ መኪና ስለሆነ፣ ጌጥ ቁሳቁስ ስለሆነ። ነገር ግን ከዚህ ሁሉ ወጥተን እኔ ማን ማፍቀር አለብኝ፣ እንዴት ነው ማፈቅረው የሚለው ነገር ከውስጣችሁ ከራሳችሁ ጋር ተማክራችሁ አንድ ሰው ምንም ይሁን ምን ስላለው ስለሌለው ቆንጆ ስለሆነ ምናምን ሳይሆን መስፈርት ሳትሰጡት ማለት ነው ውስጣችሁን የሚላችሁ ነገር ሰምታችሁ ለዛ ሰው ወይም ለዛ ልጅ ወይም ለዛ ሴት ለዛ ወንድ ያላችሁ አመለካከት ውስጣችሁ የሚላችሁ ነገር ሰምታችሁ ካፈቀራችሁ፣ ውስጣችሁ የሚሏችሁ ነገር አድምጣችሁ፣ ውስጣችሁን አድምጣችሁ፣ በዙሪያችሁ ያለው ሰው ሳይሆን በዙሪያችሁ ያለው ነገር ሳይሆን ስትወዱት ስታፈቅሩት ውስጣችሁ ራሳችሁን አድምጣችሁ ራሳችሁ ወደምትፈልጉበት ውሳኔ ከገባችሁ እመኑኝ እመኑኝ በፍጹም ምንም ነገር ምንም ነገር አይለያይም፣ አይለያችሁም። ድህነት ከሆነ ሰርታችሁ ባለጸጋ መሆን ትችላላችሁ። ሀብት ከሆነ፣ ቤት ከሆነ፣ መኪና ከሆነ፣ የፈለጋችሁት ነገር እናንተ እንደፈለጋችሁት እንዳስባችሁት እንዳቀዳችሁት በእናንተ ቤት ሰላም ካለ ፍቅር ካለ የፈለጋችሁት ነገር በምትፈልጉት መንገድ ማድረግ ትችላላችሁ ማለት ነው። እና እላችኋለሁኝ ፍቅር ከምንም ነገር ላይ ከምንም ነገር ጋር ከምንም ነገር መገናኘት የለበትም። ፍቅር ራሱ ፍቅር ስለሆነ፣ ፍቅር ያስተማረን ፍቅር የሰጠን እግዚአብሔር ስለሆነ አስቡት እስቲ ኢየሱስ ክርስቶስ ለምን ይመስላችኋል ሲሰቀል ሲገረፍ? ለፍቅር እኛን አብልጦ ስለወደደን እኛ ስላፈቀረን። እንግዲህ አስቡት እየተወገረ እየተገረፈ እየተቸነከለ የእሾኩን አክሊል እየደፋ በጅራፍ እየተገረፈ ምንድን ነው ይማልድልን ነበረ። ምንም አያውቁምና ይቅር በላቸው ይል ነበረ። አስቡት። እኛ ፍቅር ከምንም ነገር ማመሳሰል የለብንም። በምንም ነገር ማተካከል፣ በምንም ነገር ማወዳደር የለብንም። እስቲ እህቶች ልጠይቃችሁ ወይም ደግሞ ጥያቄ መልስ ይመለስልኝ። በፍቅር ምክንያት የሚሞቱት የሚጠፉት አፍቅሬዋለሁኝ ብሎ የሚንከራተቱት ሰዎች ግን እውነት ፍቅር ነው ወይስ እልህ ነው? ፍቅር ነው ወይስ እልህ ነው? አንድ ሰው ስላፈቀራችሁት የውስጥ ደስታ ይሰማችኋል። ከሄደ መሄድ ለዘላለም በልባችሁ ይኖራል እንጂ ያ ሰው ስለተወሽ ብለሽ ትሞቻለሽ፣ በረኪና ትጠጫለሽ። ንገሩኝ እስቲ ያ ሰው ስለተዋችሁ ብላችሁ ያ ሰው የምትወዱትን የምታፈቅሩትን ሰው ከእናንተ ስለራቀ በረኪና ትጠጣላችሁ፣ ህይወታችሁን ታጎሳቁሉታላችሁ። No፣ በፍጹም መሆን የለበትም። ከዛ ትላንት ከትላንትና የበለጠ አምረሽ፣ ትላንትና የበለጠ ደምቀሽ፣ ከትላንትና የበለጠ ፈክተሽ መውጣት አለብሽ። ሰው ቤት ሰው ይመጣል። ፍቅር ነው ለዘላለም የማይቀየረው እንጂ ሰው ይቀየራል። አልኳችሁ እኮ መጀመሪያ ያስታፈቅሩት የሆነ ቁሳቁሱን አይታችሁ ከሆነ ያፈቀራችሁት ያ ቁሳቁስ ነው የለያችሁ። አለዛ ውስጣችሁ ሳታደምጡት፣ ስለዛ ሰው ያላችሁ አመለካከት ራሳችሁን ሳታደምጡት፣ ውስጣችሁን ሳታደምጡት፣ በጓደኛ ሊሆን ይችላል፣ ቆንጆ ስለሆነ ሊሆን ይችላል፣ ቤት መኪና ስላለው ሊሆን ይችላል እንጂ ትክክለኛ ፍቅር ከሆነ በፍጹም እመኑኝ የሚሞት እንደዚህ ፍቅር እንደዚህ ሆነ እንደዚህ ይሄ የሆነ ነገር በቃ የሆነ ነገር ተመርክዞ ነው እንጂ ያ ሰው እንደዛ ያደረገው ቤቱ ወይም መኪናው ወይም ቆንጅና ወይም ራሳችሁ ስላላደመጣችሁት ወይም በጓደኛ ግፊት በሆነ የሆነ ነገር ገብታችሁ ከዛ ምንድነው ህይወታችሁ ይመሰቃቀላል፣ ኑሯችሁ ይመሰቃቀላል። ቤተሰቦቻችን በጣም ብዙ ነገር አለ። እኔ እንደዚህ ሆኜ እንደዚያ ሆኜ ራሳችሁ ከማጽናናት በራሳችሁ ላይ ያልሆነ እርምጃ ትወስዳላችሁ። ፍቅር እንደዚህ ነው። ፍቅር ይታገሳል አይደለም የሚባለው? ፍቅር አይቀናም አይደለም የሚባለው? ስለዚህ ፍቅር ካልቀና፣ ፍቅር ከታገሰ፣ ፍቅር አፍቅራችሁ እንኳን ቢተዋችሁ ለዛ ለተዋችሁን ሰው መልካም ነገር ማሰብ፣ ቅን መሆን፣ ከትላንትና ማንነታችሁ ተሽላችሁ መገኘት፣ ነገ ሌላ የተሻለ ራዕይ እንዳላችሁ አብልጣችሁ ማሰብ እንጂ ለምንድን ነው ወደኋላ የምትቀሩት? ለምንድን ነው ወደኋላ የምታስቡት? ሰላማችሁ ይብዛ የፌቢ ቤተሰቦች። Like፣ share፣ subscribe በማድረግ ቤተሰብ እየሆኑ ትንሽ አረፍ እመለሳለሁ። ሰላማችሁ ይብዛልኝ። በድጋሚ የፌቢ ቤተሰቦች ሀሳቤን ወደ ማጠቃለል እሄዳለሁኝ ማለት ነው። ሀሳቤን ሳጠቃልል እንዴት ነው ማጠቃልለው የሚለው ነገር በመልስ ነው ማጠቃልለው። ፍቅር ስታፈቅሩ ስትወዱ ወይም ደግሞ የራሳችሁ እንትን ስትሉ ማለት ነው፣ አንደኛ ራሳችሁን አድምጡት። ፍቅር ከራስ ይጀምራል። ፍቅር ከግል ከእምነት ይጀምራል። እናንተ ፈጣሪያችሁን የምትወዱ ከሆነ፣ ፈጣሪያችሁን የምታከብሩ ከሆነ፣ ለፈጣሪያችሁ የምትገዙ ከሆነ ፍቅር ከእምነት ይጀምራል። ፍቅር ከእምነት ይጀምራል። አንድ ሰው ስታፈቅሩ መስፈርት አይኖራችሁ። መስፈርት ካለ መስፈርቱ ገደብ፣ ሁሉም ነገር ቁሳቁስ በምድራዊ የምናየው ነገር ሁሉ ቁሳቁስ ገደብ ስላለው ያ ነገር ገደብ ይኖረዋል ማለት ነው። ከዛ ህይወታችሁ ይመሰቃቀላል፣ ህይወታችሁ ግራ ይጋባል፣ ያስባችሁት ነገር ሁሉ እንዳላስባችሁት ይሆናል። ስለዚህ ምንድነው ገደብ አይኖራችሁ፣ መስፈርት አይኖራችሁ። አንድ ሰው ቆንጆ ስለሆነ አይደለም ማግባት፣ ቆንጆ ስለሆነ አይደለም መውደድ፣ ቆንጆ ስለሆነ አይደለም ማፍቀር። ከዛ ያለፈ ነገር ወጥታችሁ፣ ከምናምኑ ወጥታችሁ፣ ከቁሳቁሱ ወጥታችሁ፣ ምክንያቱም ቁሳቁስ የምትፈልጉ ከሆነ ቁሳቁስ ገደብ አለው። ልክ ጠዋት ጤዛ እንደምታዩት ልክ እንደዛ ይረግፋል ሁሉም ነገር።
ውበት ከሆነ የምታዩት ውበቱ ልክ እንደዛ ይረግፋል። ለሁሉም ነገር ልክ ገደብ ስላለ እናንተ ለፍቅር መስፈርት አይኖራችሁ። እወድሻለሁ፣ አከብርሻለሁ፣ አፈቅርሻለሁኝ፣ በዚህ ወጣ በዚህ ገባ የሚላችሁ ሰው ሁሉ ምንድነው? አትመኑት። ልባችሁ ለሁሉም ሰው ክፍት አታድርጉት። በቃ ለሁሉም ሰው ክፍት አታድርጉት። አንድ ሰው የፍቅር ጥያቄ በትክክለኛ ራሱ መንገድ ከጠየቃችሁ ይሄ ልጅ ምንድን ነው አጥኑት። እውነት ባል ይሆነኛል እሺ ከማለታችሁ በፊት እውነት የልጆቼ አባት ይሆናል? ፍቅሩ ብቀበል ነገ አይጎዳኝም፣ አይሰብረኝም? ምን ምን ለምን እንዴት የሚል ነገር አጥኑት፣ ጠይቁ ራሳችሁ። ከዛ በማንም ላይ አትደገፉ። ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወንድም እህት ሊሆን ይችላል። በማንም ላይ አትደገፉ። ራሳችሁን ችላችሁ ራሳችሁን ሆናችሁ ይሄ ልጅ ላግባው አላግባው፣ መጀመሪያ ጥያቄ ከምንምና ነገር ውጪ ራሳችሁን ጠይቁ። ከዛስ ከጠየቃችሁ በኋላ ውስጣችሁ ምን ይላችኋል? ውስጣችሁ አድምጡት። ከዛ በኋላ ውሳኔው የእናንተ ነው። ይሄ ልጅ ቤት የለውም፣ መስፈርት የለውም፣ መኪና የለውም፣ ምናምን የለውም የምትሉ ከሆነ የእናንተ ፍቅር ሳይሆን ምንድነው መኪና ነው የምትፈልጉት። ማፍቀር በቃ የምትችሉት መኪና ነው፣ ቤት ነው፣ ቁሳቁስ ነው ማለት ነው። ነገር ግን ከዚህ ሁሉ ነገር ወጥታችሁ ትክክለኛ ፍቅር ምንድን ነው፣ እንዴት ነው ብላችሁ የወደፊት እስከ ዕለት ሞት አፈቅረዋለሁ፣ እወደዋለሁኝ፣ ከእሱ ጋር እኖራለሁኝ ብላሽ የምታፈቅሪ ከሆነ እመኚ፣ ምንም ነገር ሊለይሽ፣ ምንም ነገር ሊለውጥሽ፣ ምንም ነገር ሊያሰናክልሽ፣ ምንም ነገር ሊወስድብሽ አይችልም። መሳሳት የሌለባችሁ ነገር ግን አሁንም ደግሜ ደግሜ እላችኋለሁኝ፣ የምታፈቅሩት ነገር የእሱ ውበት ከሆነ፣ የምታፈቅሩት የእሱ ቤተሰብ ሀብታም ስለሆኑ ከሆነ፣ የምታፈቅሩት ውበት ማለት መኪና፣ ቤት ስላለው፣ physical ስታዩት ቆንጆ ስለሆነ ከሆነ ይሄ ነገር ምንድነው? ፍቅር አይደለም። ቆንጅናው አይተሽ ካፈቀርሽ አንቺ አላፈቀርሽም። እወድሻለሁ፣ አፈቅርሻለሁ፣ ብዙ ገለመኔ ቃላት ሊጠቀምልሽ ይችላል። ቃላቶቹ ከሰማይ አውርዶ ሊያዘንብልሽ ይችላል። ምንም ነገር ሊያደርግልሽ ይችላል። እመኚኝ፣ ፍቅር አይደለም። ነገ መሰበሩ አይቀርም። ነገ መበላሸቱ አይቀርም። ነገ መበተኑ አይቀርም። ነገ በራስሽ ላይ ፀጉርሽ መንጨትሽ አይቀርም። ፍቅር መስፈርት አይኖራችሁ እህቶች፣ የፍቅር መስፈርት አይኖራችሁ በፍጹም። የምታፈቅሩት የምትወዱት በቃ ብር ስላለው ሳይሆን፣ ቤት መኪና ስላለው ሳይሆን ከዛ ያለፈ ነገር ምንም ነገር ቢሆን ዛሬ ድሃ ብትሆኝ ነገ ሀብታም ትሆኛለሽ፣ ባለጠጋ ትሆኛለሽ፣ የብዙዎች እናት ትሆኛለሽ፣ የብዙዎች መጋቢ ትሆኛለሽ። እኔ ድሃ ስለሆንኩኝ፣ እኔ ብር ስለሌለኝ ጥገኛ፣ ይሄ እኮ ጥገኛ በቃ የሆነ ጥገኝነት ነው። ይሄ ሀብታም የሆነች ልጅ ሀብታም ስለሆነ ሀብታም ናት፣ አረብ ሀገር ናት፣ አረብ ሀገር ብር አላት፣ እንደዚህ ታደርግ ጥገኛ። ይሄ ጥገኝነት አስተሳሰብ ከእኛ ላይ ሰብረን ማለት ነው። ከእኛ ላይ ሰብረን በቃ በእኔ ላይ እኔ ለብዙዎች የምተርፍ ሴት ነኝ። ለማንም ሰው ጥገኛ መሆን አልፈልግም። እኔ ባፈቅርም ጥገኛ ሆኜ ሳይሆን ከራሴ ከውስጤ ከአንደበቴ በቃ ራሴን አድምጬ ነው ማፍቀር ያለብኝ እንጂ እኔ ገና ለገና ጥገኛ ሆኜ የበታች ሆኜ no never። ራሳችሁን እንደዚህ እንዳትገምቱት። ፍቅር ከምንም ነገር ውጪ ነው። ቆንጅና ሊሆን ይችላል፣ ፍቅር አይሆንም። ሀብት ሊሆን ይችላል፣ ፍቅር አይሆንም። ቤት ሊሆን ይችላል፣ ፍቅር አይሆንም። ምንም ነገር ፍቅር አይሆንም። ፍቅር እየወደዱት ፍቅር ማለት ክርስቶስን ማየት ትችላላችሁ።
እህቶቼ ወንድሞቼ በያላችሁበት ሰላማችሁ በፈጣሪ ብዝት ትርፍርፍ ይበል። ዛሬ የነበረኝ ጊዜ በዚህ ሰዓት እጨርሳለሁ። ሌላ ጊዜ እንገናኛለን። Like፣ share፣ subscribe ማድረጋችሁን ሰዓት ማስቆጠራችሁን አትርሱ። ወዳችኋለሁ፣ አከብራችኋለሁ። መልካም ቀን ይሁንላችሁ።